ቀጥላ ጨረስኩ ነው።
That's what she said.
እሺ ልግባ። What's up, what's up?
What's up? What's up?
What's up? ይህ የሙዋዝ ጀማል የዩቲዩብ ቻናል ነው። ሙዋዝ ጀማል stand-up comedian እና የ show host ባለሙያ ነው። ልዩ የሆነ ሰው ነው ሙዋዝ ጀማል ማለት። ኢሳት ቴሌቪዥን ላይ ከእሁድ ምሽት 1 ሰዓት ላይ የሚተላለፍ በየአይነቱ የተሰኘ ፕሮግራም አለ። እችን ትመስላለች በየአይነቱ። ኢትዮጵያ ከ55 ሚሊዮን ዶላር በላይ ገቢ አስገኝተውላታል። እንዴ፣ ከ55 ሚሊዮን ዶላር በላይ ለሚያስገኝ በዓል ነው ይከበር አይከበር እያለ የምንጨቃጨቀው ወገን። ይሄንን እኮ እንደውም ሁላችንም ካገኘን ቀይ በቀይ ለብሰን፣ ወንዶችን አይመለከትም። ወንዶች ቀይ በቀይ የምትለብሱትን ነገር አቁሙ። ከወንዶች በቀር ከኛ በቀር ሁሉም ቀይ በቀይ ለብሶ አደባባይ ወጥተን ልናከብረው የሚገባው በዓል ነው። የአደባባዩን ስም አልጠራውም። ከፈለገ ዲያስፖራ አደባባይ ሊሆን ይችላል፣ ደራርቱ ቱሉ አደባባይ ሊሆን ይችላል። Stand-up comedy ዎችንም ደግሞ እየሰራ አንዳንድ መድረኮች ሲኖሩ ትጋበዛላችሁ፣ ትኬት ትሸለማላችሁ። አስከፍለን ማስገባት ስንጀምር እንዲረብሹኝ አልፈልግም። ምን እያልኩሽ ነበር? ትኬት ትሸለማላችሁ። Stand-up comedy አለ። ከዛ ደግሞ ይሄኛውን ዩቲዩብ ቻናል ከፍተናል። በዚህ ዩቲዩብ ቻናል ላይ አንዳንድ ሀሳቦችን እያመጣን እናወራበታለን፣ እንወያይበታለን፣ እንከራከራለን። Comment ላይ ደግሞ አይ ልክ አይደለህም ምናምን ካላችሁም እንጨቃጨቃለን። ከመደባደብ ውጭ ምንም ነገር እናደርጋለን። የማናወራበትም ርዕስ የለም። ሃይማኖት ከፈለጋችሁ፣ ፖለቲካ ከፈለጋችሁ፣ ፖለቲካ ትቅርብን። አይ ፖለቲካ ይቅርብን። ከፈለጋችሁ ሃይማኖትም ይቅርብን። እሺ ብቻ ስለምንም እናወራለን። ዛሬ እንድናወራ የፈለግኩት አንድ ሀሳብ አለ። ከተማው ላይ እያያችሁት ይመስለኛል፣ social media ው ላይም አለ። ይሄ ነገር ምንድን ነው? የማነቃቂያ ንግግር ወይም ደግሞ የ motivational speech። Motivational speaker ኦች ከተማው ላይ እየበዙ ነው። ኢትዮጵያ ላይ፣ አዲስ አበባ ላይ በጣም ብዙ motivational speaker ኦች አሉ። እየበዙ እየመጡ ነው። አንዳንድ ሰዎች እንደውም ትኬት እያስከፈሉ ሲኒማ ቤት ውስጥ፣ አዳራሽ ውስጥ ሴሚናሮች እያዘጋጁ ይገኛሉ። Motivational speech ምንድን ነው? Motivational speaker ኦች ያስፈልጉናል ወይ? እና ደግሞ በ motivational speech ወይም ደግሞ በ motivational speaker ኦች የምር ትነቃቃላችሁ ወይ? በማነቃቂያ ንግግሮች ትለወጣላችሁ ወይ በሚለው ጉዳይ ላይ የራሴ ምልከታ ነው የማቀርበው። ምንም ሳይንሳዊ ጉዳይ አይደለም የማወራው። እናንተም ይመለከታችኋል ብዬ አስባለሁ። ያያችሁትን እኛም ሀገር ብቻ ሳይሆን የውጭ motivational speech ኦች ድሮ ሰምተናል። ጥናት አልጠና ሲለን ብለን ከዛ በኋላ ጥናቱን ትተነው PC ያችን ላይ የ motivational ስቲቭ ጆብስ ሲመጣና ስኬታማ ለመሆን ሶስት መንገድ ነው ያለው። አንደኛ በጠዋት ተነስ ይልሃል። አልተኛም እኮ በጠዋት ለመነሳት ወፍ አልተኛም። ከዛ ደግሞ ምንድን ነው ስፖርት ስራ አለ። ሶስተኛ ምክር ምንድን ነበር? ብቻ እንትን በርትቶ የሰራ ምናምን የሆነ አንበሳ ምናምን ሲሄድ ነብር ክክክም እያለ ከዛ የሆነ የ horror ድምፅ ከጀርባው አለ። ስኬታማ መሆን ትፈልጋለህ ምናምን የሚል በእንግሊዝኛ የሆነ ጎርናና ድምፅ ወይ ደግሞ ቀጭንዬ በፒያኖ የታጀበች ድምፅ ይመጣል። አሁን ይህም ስለሱ ነው የምናወራው ዛሬ። Motivational speech ምንድን ነው? Motivational speaker ኦች የምር ያነቃቁናሉ የሚለው ላይ እናወራለን። አብራችሁ ሁኑ። ከተመቻችሁ like አድርጉ፣ subscribe አድርጋችሁ ቤተሰብ ሁኑ። Subscribe፣ like፣ comment ካደረጋችሁ እኔ ሀብታም ሆናለሁ። እኔ ሀብታም ከሆንኩ ደግሞ የ motivational speech አቀርብላችኋለሁ። እንጀምራ። እሺ። ግን ውሃ መጠጣት ጥሩ ነገር ነው። ይህ ውሃ ለጤና ጥሩ ነው። ስኬታማ መሆን ትፈልጋላችሁ? ውሃ ጠጡ። ውሃ ጠጪ። እሺ። ስኬት motivational speech ትከታተላላችሁ? Motivational speaker ኦችን የምታደንቁት motivational speaker ማን ነው? የእናንተን አሪፉን የ motivational speaker ይሄ ነው፣ ብዙ ህይወቴን ቀይሮልኛል ወይ ደግሞ በጣም ወደዋለሁ ምናምን የምትሉትን comment ላይ አሳውቁኝ፣ ገብቼ ለመመልከት እሞክራለሁ። የእኔ motivational speaker አይጮህም፣ በጣም ጭራሽ ድምፅ የለውም፣ ድምፅ አያወጣም፣ ግን ያነቃኛል። የእኔ motivational speaker ኑሮ ይባላል፣ የቤት ኪራይ ይባላል፣ የታክሲ ሰልፍ ይባላል። ይሄ ካላነቃችሁ ምንም አያነቃችሁ። በቃ የቤት ኪራይ ገና ከፍላችሁ ባንክ አስገብታችሁ ስትመለሱ ትነቃላችሁ። ምክንያቱም ቀጣይ ከ30 ቀን በኋላ ድጋሚ የቤት ኪራይ አለባችሁ።
ለዚህ ካልተሟሟታችሁ፣ ለዚህ በጠዋት ካልተነሳችሁ ወፍ። እኔ አሁን በቃ የተለያዩ ስራዎችን ለመስራት እሟሟታለሁ። አንዳንዱ ይሳካል፣ አንዳንዱ አይሳካም እኮ። ግን በቃ ያነቃኛል። ምክንያቱም ቁጭ ብዬ ቤት ምውልበት ምንም አይነት መብት የለኝም። ምክንያቱም አቶ ኑሮ፣ ጋሽ ኑሮ፣ motivational speaker ምንድነው motivational speaker የሆነው ኑሮ ያነቃኛል። ምንም ማድረግ አይቻልም። የእኔ motivational speaker ማን ነው? ኑሮዬ ነው። ከዛ ቀጥሎ ደግሞ ራሴው ነኝ። ምክንያቱም የራሴን ድክመት ማውቀው ራሴ ነኝ። የቱ ጋር እንደሆነ ስንፈቴ ማውቀው ራሴ ነኝ። ከዛ ደግሞ እንዴት እንደምሰንፍ ስለማውቀው፣ ምክንያቱም የምሰጣትን ማባበያ አውቃታለሁ፣ ለራሴም ማለት ነው። የምሰጣትን excuse አውቃታለሁ። ስለዚህ አቶ ሙአዝ የቤት ኪራይ ደርሶብሃል ብዬ ራሴን እንደምንም አባብዬ እማነቃው ራሴው ነኝ። So የኔ motivational speaker ኦቼ ኑሮዎቼ እና የራሴው አቶ ሙአዝ ጀማል ነው ማለት ነው። So አድናቂ ሲባል የራሴን comment ላይ እኔም የራሴን ጽፍላችኋለሁ። ለማንኛውም የእናንተ የሚመስለኝ እና ደግሞ የሰው ልጅ መንቃት ያለበት ከራሱ ነው ብዬ አስባለሁ እንጂ ስቲቭ ጆብስ መጥቶ ጎርነን ባለው ድምፁ ወይ ኤለን መስክ መጥቶ እኔ እንትን ቴስላን ስጀምረው እንደዚህ አይነት አጋጥሞኝ ነበር ምናምን ስላለ ምንቀየር አይመስለኝም። ቆይ ወደ በኋላ እመጣበታለሁ። መንገዶች አሉ። Motivational speech ኦች የሚቀይሩበት መንገዶች አሉ። እንዴት እንደሆነ በኋላ እናወራለን። በጠቅላላው እየተናገርኩ አይደለም። ነገር ግን መለወጥ ካለብንና motivational speech የመስማት motivational፣ ይሄንን በትክክል ማለት አለብኝ። Motivational speech የመስማት ጉልበት ካለን ወደ ስራ ለምን አናውለው? Motivational speech የመስማት ጉልበት ካለን ለምን ተነስተን ስራችንን አንሰራም? ቁጭ ብሎ motivational speech አንዳንዱ ይሰማል። በተለይ ግቢ እያለን dorm ውስጥ ስለ ጥናት ጎበዝ ተማሪዎች፣ smart student ማለት እንደዚህ እንደዚህ የሚያደርጉ ናቸው የሚለው ቁጭ ብሎ ይሰማል ይሰማል ቀኑ ሙሉ። ከዛ ነገ ፈተና ነው። ከዛ ፈተናው ያልፈዋል ማለት ነው። ወይ ደግሞ ፈተናውን ሳያጠና ይገባና ዜሮ ይበላል። መቶ ስቲቭ ጆብስ አይፈተንም፣ መቶ ኤለን መስክ አይፈተንልህም፣ መቶ ማን ያዘዋል አይፈተንልህም። ቁጭ ብለህ እንዴት መጠናት እንዳለበት ከምትሰማ ተነስቶ ማጥናት፣ ቁጭ ተብሎ ምንድን ነው ስሙ እንዴት ውጤታማ ስፖርተኛ ለመሆን እንዴት እንደሚቻል ወይ ደግሞ physical እንዴት ማዳበር እንዳለብህ ምናምን። አሁን እኔ በጣም ነው የምሰማው። Physical እንዴት ማዳበር እንዳለብህ በጣም ነው የምሰማው። እንዴት መወፈር እንደምትችል፣ እንዴት ግብዳ መሆን እንደምትችል ምናምን ትሰማለህ። ግን ወፍ። ቁጭ ብሎ አንዳንዱ ሰው ትዳር ውስጥ አሪፉ ነገር ጊዜ መስጣጠት ነው ይላል። እንደዚህ ይላሉ motivational speech ወይ ደግሞ አማካሪዎች እንደዛ ይላሉ። ከዛ ቁጭ ብሎ ቪዲዮ ያያል። ለትዳር ጊዜ ስጥ ነው የተባልከው፣ ቪዲዮን አስቀምጥና ከሚስት ጋር አውራ ወይ ደግሞ ከባልሽ ጋር አውሪ፣ ታዩ እንትኑን ምክሩ ምናምን ነገር። አሁንም አስተውሉ፣ ምክሩ አያስፈልግም እያልኩ አይደለም፣ ወይም ደግሞ ማነቃቂያ ንግግሮች አያስፈልጉም እያልኩ አይደለም። እንዴት እንደሚያስፈልጉ በኋላ ላይ አወራቸዋለሁ። አሁን ግን እየሆነ ያለው፣ በጣም ብዙ ሰው እያደረገ ያለው ምንድን ነው? ቁጭ ብሎ ትችላለህ፣ ውስጥህ ልዩ power አለ፣ እንዳንተ የሚሆን የለም፣ ተጠቀምበት። 24 ሰዓት ለኤለን መስክም ለእንትናም 24 ሰዓት ነው ያለው፣ አንተስ ምን እያረክበት ነው? እንዲህ ስለተባል ቁጭ ብለህ አዎ 24 ሰዓት እንጠቀማለን ምናምን ትላለህ። ከዛ next video ሌላ ወይ የራስን ወይ የሌላ ሰው motivational speech recommend ያደርጋል። አሁንም ቁጭ ብለህ ታያለህ። ቁጭ ብለህ እያየህ ጊዜ አለቀ። ወገን ተበላን። ጊዜ እንደ ጉድ እየተበላ ነው። በምን? በ motivational speech። ዋናው ነገር ራሳችንን ማንቃት መቻላችን ነው። ለምሳሌ አረብ ሀገር ነው ያለሽው፣ ብር መቆጠብ እንዳለብሽ እኔ እስክነግርሽ ትጠብቂያለሽ? አትጠብቂም። እንዳልኩት መጀመሪያ ሱስ አለብህ፣ ከሱስ መውጣት እንዳለብህ ለመንገር እኔ የምጠብቅ ከሆነ በፍጹም motivational speaker ኦችም አያነቁህም። ራስህ ነህ በቃ መንቃት ያለብህ። ራስሽ ነሽ ብርሽ እንዴት መቆጠብ እንዳለብሽ። አረብ ሀገር ያላችሁ ሴቶች በተለይ ቤተሰብ ብር ይበላችኋል። ወንዶች፣ ፌስቡክ ላይ ያሉ ወንዶች አታለው ብር እያጭበረበሩ ይበሏችኋል። ይሄ የታወቀ ነገር ነው። ለወንድ ብር አትላኪ ለማታውቂው ወንድ ብዬ እስክነግርሽ ከጠበቅሽ በፍጹም እኔም motivational speaker ም አያነቃሽም። ወይ ደግሞ ምክር፣ የትኛውን ምክር አይመልስሽም። ራስሽ ነሽ ለራስሽ የቱ ጋር እየተቸገርሽ እንደሆነ፣ የቱ ጋር እየተበደልሽ እንደሆነ ታውቂዋለሽ። ራስሽ ነሽ ለራስሽ መፍትሄ የምትሰጪው ማለት ነው። So እኔ suggest ማድረገው ምንድን ነው፣ ከ motivate መደረግ ከፈለጋችሁ ለምሳሌ በአንድ ስራ ላይ፣ entertainment ላይ ሊሆን ይችላል፣ show host ማድረግ ከፈለጋችሁ ወይ እንደኔ ኮሜዲያን መሆን ከፈለጋችሁ፣ ለምሳሌ የኔ experience ምንድን ነው፣ stand up comedian መሆን ፈለግኩኝ። So stand up comedy ላይ research ሰራው። ከዛ በጣም የምወዳቸውን stand up comedian ኦች መረጥኩ፣ list አረኩኝ። ከዛ የእነሱን documentary ዎች፣ የእነሱን interview ዎች ተከታተልኩ። እነዚህ ሰዎች motivate ያደርጓችኋል፣ inspire ያደርጋችኋል። ምን አይነት ችግር ነበር የገጠማቸው መጀመሪያ ላይ፣ ከዛ እንዴት አለፉት። ለምሳሌ የሚያጋጥማችሁ ኮሜዲያን መሆን የምትፈልጉ ሰዎች ካላችሁ ይህን ስሙ። Stand up comedy ልታቀርቡ ትወጣላችሁ። ከዛ ቆማችሁ እንደዚህ እንደዚህ ሆኖ፣ እንደዚህ ሆኖ፣ እንደዚህ ሆኖ ብላችሁ ልክ ቀልዱ ስትናገሩ ህዝቡ ብሎ ያያችኋል። እናንተ ሳቅ ስትጠብቁ ጭጭ። በቃ ይሄ መዘረር ማለት ነው።
ሁሉም ኮሜዲያን ይሄ ያጋጥመዋል። አንዳንዱ እንዴት አለፈው፣ አንዳንዱ እንዴት ነበረ። ከዚህ ሙያ ሁላ የወጡ ሰዎች አሉ። በቃ እንደዚህ አይነት ነገር ተደጋጋሚ እያጋጠማቸው ማለት ነው። ስለዚህ አሪፍ show ሲኖር እንዴት ነው control ማድረግ ያለብህ፣ በጣም ደባሪ show ሲኖር እንዴት ነው control ማድረግ ያለብህ ምናምን የሚለውን ከምትመርጡት ሰው ቁጭ ብላችሁ ትከታተላላችሁ። ከዛ lesson ትወስዳላችሁ ማለት ነው። ይሄ inspiration ይባላል። እነዚህ ሰዎች አንደኛ አይዋሿችሁም። Interview ላይ ነው መጥተው የሚያወሩት። ወይ ሊዋሹ ይችላሉ፣ ግን ስትከታተሏቸው በጣም በተደጋጋሚ ከሰማችኋቸው እውነታውን ይነግሯችኋል። ከዛ በእነሱ motivate ትሆናላችሁ። የደረሱበትን success ተከትላችሁ ማየት ትችላላችሁ ማለት ነው እንጂ ምናምን በሚል የታጀበ እንትን በፍጹም እኔን motivate አያደርገኝም። Well፣ እናንተም motivate ሊያደርጋችሁ ይችላል። Motivate ያደርገኛል ካላችሁ comment ላይ መነጋገር እንችላለን። ከዛ እንወያያለን። እኔን ግን motivate አያደርገኝም። እንቀጥላ። ጨረስኩ ነው።
That's what she said.
እኔ ስለ motivational speech የሚሰማኝ ይሄ ነው። ጥሩ ጥሩ ጎኖች አሉት እንዳልኩት፣ ለምሳሌ አንዳንድ መንገዶችን ያመላክቷቸዋል፣ perspective ኦችን ማለት ነው። በዚህ በኩል ብትወጡት ምናምን የሚሉትን መንገዶች ያሳያችኋል። ግን ስለሰማችሁ ብቻ ተነስታችሁ ትለወጣላችሁ ማለት አይደለም። አዲስ አበባ ውስጥ አንዳንድ ቦታ ላይ ይሄ ጉዳይ ተጀምሮ፣ ይሄ motivational speech ተጀምሮ ብዙ ሰው ከፍሎ እየገባ እየተመለከተ ይገኛል። ምን ያህሎቻችሁ እያተረፋችሁበት ነው? ከእንደዚህ ኮርሶች ውስጥ ያተርፉበታል ወይ? እናንተስ ገብታችሁ ደግሞ ያልገባችሁ ሰዎች ገብታችሁ መከታተል ትፈልጋላችሁ የ motivational speech ኦችን? ከዛ ምን አተርፋለሁ ብላችሁ ነው የምታስቡት የሚለውን መከራከሪያ ሀሳብ ካላችሁ comment ላይ ብትሰጡኝ እንወያያለን። በቀጣይ ቪዲዮም ተመልሼ ስመጣ ደግሞ እንዲህ ያላችሁት ነገር ላይ ሀሳቤ ይሄ ነው ብዬም የማወራ ይሆናል። ለዛሬ በዚህ እናብቃ። ውሃ ልጠጣና ቻው እላችኋለሁ።